ያው ተመልካቾቻችን የት ነው ያለነው፣ የማንን ቆይታ ነው የምናየው የሚለው ነገር ማንሳታቸው አይቀርም እና የሙሉ ሰዓት ስራ ምንድን ነው? እስቲ ከተመልካቾቻችን ጋር ራስህን አስተዋውቅልኝ።
ሙሉ ሰዓት ስራዬ ስዕል ነው የምሰራው። ስሜ ኃይለ ገብርኤል ይባላል። እኔ modern art ነው የምጠቀመው የምሰራው ብዙ ጊዜ ወይ semi realistic የሆኑ ነገሮችን እሰራለሁ። ግን ብዙ ጊዜ እንዳልኩሽ dependent አይደለሁም። እንደ ስሜቴ ነው የምሰራው። የሆነ አካባቢ ላይ የሆነ ስሜት ላይ ያለውን ነገር እንደ ሰጠኝ ስሜት ነው የምሰራው ብዙ ጊዜ እና የሆነ አንድ ዘውግ ላይ ብቻ አላጠነጥንም። የሆነ ነፃነቱን ፈልገዋለሁ ይመስለኛል። እነዚህኞቹ ስራዎች ሀረር አካባቢ የተሰሩ ናቸው። Experimental exhibition ላሳይ ሄጄ ነበር እዛ አካባቢ። ሀርላ የሚባል አንድ ኤግዚቢሽን ነበር። ሀርላ ማለት በኢትዮጵያ ውስጥ እዛ አካባቢ የነበረ በስድስተኛው በሰባተኛው ክፍለ ዘመን ላይ የነበረ civilization ነው የኛ ማለት ነው። እና ብዙ ጊዜ ስዕሎቹ ላይ እንደምታያቸው የተወሰኑ pattern ኦች አሉ፣ እንስሳቶች እና ሰዎች የሚያደርጉት ነገር ማለት ነው። ብዙ ጊዜ የ cave painting ኦች እዛ አካባቢ አሉ። Most of giant peoples ወደ 6 ሜትር ምናምን ቁመት ያላቸው ሰዎች ምናምን አስክሬናቸው እዛ አካባቢ ተገኝቷል። Fossil ኣቸው አጥንታቸው ማለት ነው። እዛ አካባቢ አሊያንስ ነበረ። አሊያንስ ኤግዚቢሽን አርኩት። ከዛ በኋላ በቃ መጡ ማለት ነው። እዛ ኤግዚቢሽን ከተደረጉት የቀሩ ናቸው እነዚህ። ይሄኛው ስራ title ኡ Rhythm of Life የሚል ነበር። የህይወት ድምፅ ወይ እንደዚህ ምት እንበላ እንደዛ ማለት ነው። አይተሻቸው ከሆነ ሶስት ሴቶች ናቸው ላዩ ላይ ያሉት፣ ግን ሁለቱ ከበሮ እየመቱ ነገር ነው እና አንዷ እንደዚህ በእነሱ ውስጥ ያለች ነች፣ በእነሱ rhythm ውስጥ ያለች። ሁልጊዜ እንደዚህ ነው፣ harmonized ነው life ኣችን። ሁልጊዜ የራሳችን life ልክ እንደዚህ ነው የምንጫወተው። ሁልጊዜ ልክ እንደዚህ rhythm ኦች አሉት፣ እንደዚህ ብዙ pattern ኦች አሉት፣ texture ኦች አሉት ህይወታችን ውስጥ ማለት ነው። ግን ደግሞ ያኛው ነገር ደግሞ ማህበረሰብን ይፈጥራል። ይሄኛው እንዲህ አንድ ሁለት ሆኖ የተፈጠረው ነገር በጣም ብዙ ማህበረሰቦች ተመሳሳይ ነገር አለ። አንድ አካባቢ ላይ ስትሄጂ የምታየው አንድ ተመሳሳይ ችግር ሁሉም ቦታ ሊኖር ይችላል። ግን የተለያዩ ድምጾች ግን አሉ እና ሁሉም rhythm ኣቸው እንደዛ ነው። አንዳንድ ሰው ደግሞ dependent ደግሞ አለ፣ የራሱ እንትን የሌለው ግን በሰው ብቻ እንትን የሚል የሚጠቀመው satisfaction የሚኖረው። Negative ላይ አይደለም እያወራሽ ያለው፣ positive ነው። ይሄ ነገር positive ነው። ሁልጊዜ አሁን ለምሳሌ እኛ ስዕል እንሰራለን። መስራት የማይችል ሰው ደግሞ አለ፣ በጣም ማየት የሚያደንቅ፣ ገባሽ አይደል? አሁን ይሄ የመሳሉን rhythm ሊጫወት አይችልም። ይሄ ሰው የማየቱን rhythm እንደዛ ሁልጊዜ harmonized ነው life። ሁለት ነው ደግሞ አይተሽው ከሆነ አንድ የሚገጥም ነው። እሱም በራሱ የሆነ እንትን አለው።
ባህላዊና ሃይማኖታዊ ይዘት ሀሳብ ያላቸው የጥበብ ውጤቶችም እዚሁ የምንመለከት ነው የሚሆነው። አሸንዳ አለ፣ ሴቶች አሉ። በሴቶቹ ላይ ደግሞ የሚገለጥ ሌላ መልእክት ያለው የጥበብ ስራ ይኖራል። ከሰዓሊው አንደበት ምንን ይገልጻሉ? ምን አስቦ ነው የሰራቸው? ስሜቱ፣ ጥበቡ፣ ውበቱ አንድ ላይ አዋህዶ ሲሰራው በምን አይነት ሁኔታ ላይ ሆኖ ነው የሰራው? ምን አይነት ሁኔታዎችን ይመርጣል የሚለው አንድ በአንድ በቆይታችን ወደ እናንተ እናደርሳለን።
እሱ ደስ ብዙ ጊዜ የሚቀመጡት ስራዎች እየተሰሩ ያሉ ስራዎች ብቻ ናቸው።
ማለት የሆነ space ኡን ላለማጥበብ፣ ሲቀጥል ደግሞ ብዙ ጊዜ የምሰራቸው theme ኦች የተለያዩ ናቸው ብዬሻለሁ እና አንዱ ሀሳብ ከሌላኛው ምናልባት ይራረቃል ወይ እንትን ይላል እና ብዙ ጊዜ ስታይ ስዕል እንትን ትሆኛለሽ፣ ምንድን ነው አንዱን ወደ አንዱ ቴክኒኮች or something ይወሰዳሉ እና እንደዛ እንዳይሆን ብዙ ጊዜ ወይ ስዕሎች ይዞራሉ ወይ ደግሞ ከስቱዲዮ አስወጣቸዋለሁ ማለት ነው። ስለዚህ ብዙ ጊዜ የሚሰሩ ስራዎች ወይ ያላለቁ ስራዎች ናቸው ስቱዲዮ ውስጥ በብዛት የሚኖሩት።
ስቱዲዮ ላይ እንደው ገና እንደ መግባታችንም መጠን ከታችም ጀምሮ ያየኋቸው ስዕሎች እንደመኖራቸው ያስተዋልኩት የምትመርጣቸው ገጸ ባህሪዎች ሴቶች ናቸው አይደል ልበል? እዚህ ጋም እዛ ጋም እዚህ ጋም የሴቶች ላይ የተሰራ ስራ ነው እና ምክንያት ይኖር ይሆን?
አዎ፣ ምክንያቱም አንደኛ ሲመስለኝ እንግዲህ ለራሴ ሳስብ ሴቶች ብዙ ጊዜ ተፈጥሮን ቀጥታ መግለጽ ይችላሉ ብዬ አስባለሁ መሰለኝ። ማለት የሴት ልጅ ሰውነቷን እንደፈለግሽው በስዕሉ ብለጥጪው፣ ብጎትቺው፣ ብጠቀልዪው ምናምን ከውበቱ አይለቅም። ማለት represent ያደርገዋል። ባህሪዋ ነው ያ ነገር፣ ማለት ተፈጥሯዊ ባህሪዋ ነው ይሄ። ወንድ ልጅ ጋር ስትመጪ ደግሞ መጠበቅ፣ ኃይል መጠቀም እንደዚህ ማለት protectors ናቸው። እንደዚህ የሰው ልጅ የወንድ ልጅ ባህሪ ነው። እነሱ ጋር ደግሞ form ኡ ቀጥታ ድርቅ ያለ ነው። እንደዚህ ውርድ ውርድ ምናምን ነገር ያለ አይደለ? እንደዛ ነገር ነው። ሁሉ ነገር ወይ በጉልበት ነው የምትጠቀሚው ወይ የሆነ ነገር ነው። ሴቶች ጋር በጣም የሆነ ብልሃታዊ ነገሮች ማድረግ ምናምን ልክ አሁን የእናትና የአባት ባህሪ ማለት ነው። በጣም different ነው አይደለ? ስለዚህ ብዙ ጊዜ እኔ የምጠቀመው ተፈጥሯዊ የሆኑ ነገሮች ብዙ ጊዜ ይስቡኛል እና ለዛ ይመስለኛል የማተኩረው ወደዚህ። ይሄ ስራ የተሰራበትም ቴክኒክ ትንሽ ለየት ይላል መሰለኝ። Experiment የተደረገ ያለ ስራ ነው። Still አላለቀም። Almost ምናልባት 20% ይሆናል የተሰራው ስራው ከመሰራት ካለበት ማለት ነው። 4 ዓመት አካባቢ ሆኖታል ከተጀመረ፣ ከቆመ 3 ዓመት ምናምን ሆኖታል። Still ስቱዲዮ ውስጥ እንደዚህ ነው የሚቀመጠው። ካሉት ስራዎች ሁልጊዜ የማይወጣ ስዕል ይሄ ነው። Reason የተሰራበት ቴክኒክ ምን መሰለሽ? ላሊበላን ስናስበው ላሊበላ መስራት የፈለግኩት እንደዚሁ እንደ normal painting ኦች ሳይሆን ላሊበላ እንደተሰራበት ቴክኒክ ነው። ማለት ላሊበላ ሲሰራ ድንጋይ ላይ እየቆፈሩት ነው የገቡት አይደለ? በጣም የሚገርም ቴክኖሎጂ ነው። በጣም የሚገርም ሀሳብ ነው ለሰው ልጅ እንትን still አልደረስንም በዛ ቴክኖሎጂ ላይ አይደለ? ከታች ነው ወደ ላይ የምንገነባው ሁሉ ነገር ምናምን ዲዛይን አርግተን ነው ምናምን። እነሱም ምን ያህል mega ቢሆኑ ነው ታዲያ እንደዚህ ያሰቡት። Painting ኡም ልክ እንደዛ ነው የሚሰራው። የሆነ figurative የሆነ ነገር አለ፣ ከዛ ውስጥ ነው የምፈለፍላቸው አይነት ሀሳብ ማለት ነው።
እኔ ገና ስገባ ወደ ስቱዲዮ አይኔን ያዝ ያደረገው ስራ ይሄ ነው፣ ከሴቶቹ ቀጥሎ።
Okay, actually ሌሎቹ ምንም ስሜት እንትን አይላቸውም፣ step አላደጉም። ሁሉም ገና first ላይ ነው ያሉት ሀሳባቸው። ጊዜና ቦታው ሲመቻች እንግዲህ አንድ ኤግዚቢሽን ይኖረዋል። ምናልባት ወደ 20 ምናምን painting ኦች the same ምናልባት አነስ ያለ ነው ይሄ እና ብዙ ጊዜ የምንጠቀማቸው ቴክኒኮች ልክ እንደዚህ ናቸው። የሆነን ሀሳብ ታስቢ ታስቢውና ትተይዋለሽ። አንዳንዴ ሀሳብ በዝቶ እንዳይሆን አንዳንዴ እንደዚህ painting አረጋቸውና ቁጭ ይላሉ። ሁሌ በገባው በወጣው ቁጥር አየዋለሁ። ሌሎቹን interrupt አይረብሽም፣ ግን እሱን አስበዋለሁ በሌሎች ውስጥ ራሱ እና ሁልጊዜ ይሄ painting ሁሌ እዚህ ያለ ማለት ነው። እዚህ አካባቢ ላይ ያለው ስሜት ምንድነው? የሆነ እነዚህ የቀሩ ስራዎች ናቸው። አሁን ከዛኛው ኤግዚቢሽን ደግሞ የቀሩ ናቸው። እነዚህ የማይሸጡ ስራዎች ናቸው። ይሄኛው ምንድነው? አይተሻቸው ከሆነ ሰብሰብ ብለው የሆነ የሚያወሩት ነገር አለ። ከበሮ እየሞከሩት ነው። ወደዚህኞቹ ስንመጣ ደግሞ እነዚህኞቹ ደግሞ በደንብ እየጨፈሩ ነው። Rhythmic ናቸው። የመዝለል ባህሪ ያላቸው በብዛት ይሄ አሁን ለምሳሌ አሁን አሸንዳ አካባቢ ስትሄጂ የሆነ የሚለብሱት እንትኑ ምንድን ነው ቄጤማ or something ሳሩ አለ። እዚህኛው ጋር ሳሩ የለም፣ ግን ምንድነው ሳሩ እንትኑ ነው ሙሉ color ኡ ነው የምታገኘው። ይሄ green ኡን ስሜት አይደል?
እና ብዙ ጊዜ የምጠቀማቸው እንደዚህ pattern ኦች ምናምን ደስ ይለኛል። Square ኦች or something እንደዚህ። እና ደግሞ ሲቀጥል texture በጣም ደስ ይለኛል ስሰራ ራሱ። ስሰራው ድምፅ ካላወጣ ብዙም comfortable አይደለሁም ለመስራት ማለት ነው። ሀሳቡ ምንድነው? ቅድም የነበርኩሽ ይሄ አሸንዳው ወይም ይሄ አበባዮሽ ጭፈራው ምናምን አለ። ከዛ በኋላ ያለው step ማለት ነው ይሄኛው ነገር። ከዛ በኋላ ያለው step ምንድነው? ይሄ ወይ ሎሚ ይወረወራል ምናምን ምናምን ነገር። Then አንዷ ሴት ምን ትሆናለች? ትታጫለች ማለት ነው። ልጆች ትወልዳለች። ስለሌላ ህይወት ነው የምታስበው። ይሄ ቤተሰብ መስራት ምናምን። አይተሽው ከሆነ canvas ኡ በጣም ትልቅ canvas አለ። በጣም ትንሽ canvas ደግሞ አለች። ሁልጊዜ ትልቅ ቤተሰብ አለ። ከዛ ትንሽ ቤተሰብ ከዛ ውስጥ ደግሞ ይፈጠራል። ከዛ እያለ ደግሞ ያም ትልቅ ቤተሰብ ይሆንና ደግሞ ትንሽ ቤተሰብ ይፈጠራል። እና ልክ እንደዚህ ትልቅ ትንሽ ትልቅ ትንሽ rhythm ኡን አስቢው። ልክ እንደዛ እያለ ነው ቤተሰብ የሚሄደው። ማህበረሰቡም ልክ እንደዛ ነው የሚሄደው። ከዛ አገሩ ምን ልክ እንደዛ ነው የሚያድገው ማለት ነው። ይሄ ምን ልክ እንደዚህ ነው። ይሄኛው ደግሞ ሌላ ሀሳብ አለው ማለት እነዚህኞቹ አሁን ሸክላ እየሸጡ ነው። Open market ነው አይነት ነገር። እነዚሁ ሰዎች ደግሞ ሸክላ ሰርተዋል። ሸክላ ሰሪ ሸክላ ይሸጣል። እና ልክ እንዴት ነው ወደ እኛ ስታመጪው ልክ እንደዚህ ነው የሚሆነው። ለምሳሌ አሁን አንቺ ልጅ ወልደሽ ታበቂዋለሽ ያንን ልጅ ለሚቀጥለው እንትን ማለት ነው። ሸክላው ሸክላ መሆን መቻል አለበት። አለበለዚያ የተሸነቆረ ከሆነ ትክክል አይደለም ማለት ነው። አንድ ማህበረሰብም ልክ እንደዚህ መሰራት አለበት።
እስካሁን በቆይታችን ካየናቸው ስራዎች ትንሽ ለየት ያለ ነገር ነው። እኔ ደግሞ ተለቅ ያለ አይን ደስ ይለኛል እና ሳየው ገና የሆነ ቀልቤን ሳብ ያደረገው አይኗ ነው።
Okay።
ምንድን ነው? ምን አይነት የስዕል style ነው? እንዴት ነው የምትሰራው? ምን ስሜት ፈጠረ የሚለው ነገር።
ይሄኛው simply collage ነው። Just ከመጽሔት ወይ ምናምን እንደዚህ እየለጠፍሽ ምሰሪው ነው። ብዙ የሚሰሩ ሰዎች አሉ። ምንም አዲስ የተፈጠረ ሀሳብ አይደለም። ግን ምንድነው የተቆራረጡ portrait ኦች ናቸው። የተቆራረጡ portrait ኦች ናቸው አዲስ portrait የሚሰሩት አይደል? ትናንሽ የሆኑ ነገሮች ትልቅን ነገር ይሰሩታል። ያ ትልቅ ነገር ደግሞ በራሱ ለሌላው ትንሽ ነው by the way፣ እሱም እንደ አንድ ሌላ ግብአት ይሆናል። እና እነዚህኞቹ ገና ጥናት ላይ ያሉ ናቸው። ምናልባት የተወሰኑ ስራዎች ናቸው የተሸጡት ከተሰሩት ውስጥ፣ ግን በትልቅ ደረጃ ነው የሚሰሩት። ገና ጥናት እያረኳቸው ስለሆነ ምናልባት በዚህ size የሆኑት እና አንድ የ charity exhibition ላይ የሚሆኑ ናቸው አስቤያለሁ። ለአንድ በጎ አድራጎት ድርጅት ሙሉ አንድ ኤግዚቢሽን ተደርጎ ሙሉ ስራዎቹን ኤግዚቢሽኑ charity ውን purpose የሆነ ነው፣ ልክ እንደተሰራው ማለት ነው። አይተሽው ከሆነ እቺ ሴትዮ እንደዚህ ለመምጣት የተዋጡ ነገሮች አሉ። ምንጣፍ የሚመስሉ ነገሮች፣ በጣም ብዙ ሰዎች ምናምን፣ even ይሄ master plan ምናምን የምትይው ነገር ጠቅላላ ተዋጥቷል እቺን ሴትዮ ለመስራት አይደል? እኔም የቻልኩትን ነገር donate አደርጋለሁ ማለት ነው ለዛ charity ድርጅት or something። ስለዚህ ልክ ይሄኛው አንድ የ charity ውን እንትን support ለማድረግ ነው እያሰብኩት የነበረው። እስቲ ከተሳካ እናየዋለን እሱ።
እነዚህ ስራዎች ትንሽ የተወሰነ ጊዜ experiment የተደረገባቸው ናቸው። ብዙ ጊዜ ሀሳቡ experiment የተደረገበት መነሻ ሀሳብ መሰለሽ እንትኖች አሉ። ለምሳሌ የገጠር ቤቶች ምናምን ስትሄጂ ግድግዳቸው ይለጠፋል or something እና ጭቃው ይወርድና ምናምን ግንዶቹ ላይ፣ የቆሙት ግንዶች ላይ የሆነ የሚበላቸው እንትን የለም መስመሩ ምናምን ያ ነው። እና ለምንድን ነው የሚበላው የሚል ጥያቄ ነበረብኝ። ለምሳሌ ለምንድን ነው የሚበላው ስትይ ለመኖር ነው የሚበላው እሱ። ያንን pattern ለምን እንደሚሰራው አታውቂም። ምክንያቱም እሱ እየሰራው እንደሆነ አይረዳም። Already እየበላ እየኖረ ነው። በቃ ግንዱ ሲያልቅ ህይወቱ ያልቃል ወይ ምናምን ምናምን። እኛ ግን ተመልካቾች ነን፣ ያንን ነገር እናያለን። እና ሁልጊዜ ከተፈጥሮ ውስጥ ነው የሰው ልጅ የሆነ ነገርን የሚያገኘው፣ ሁልጊዜ ማለት ነው። የራሱ ነገር የለውም፣ ፈልጎ ነው የሚያገኘው። የድሮ ቤቶች አሁን አይተሽ ከሆነ የሚጠቀሙት ነገር ተፈጥሮውን ነው። ወይ በጭቃ ነው ወይ በእበት ነው ወይ something ይለቀለቃል። ቤቱ ሊሾ አይደለም፣ ይለቀለቃል። ግድግዳው የሚቀባው ቀለም ምናምን ነገር ወይ ከአመድ or something እንዲህ ተዋሃደ ምናምን ነገር ነው። ግን እዛ ላይ የሚጠቀሟቸው እነዚህ pattern ኦች ወይ ባጭሩታል። ለምሳሌ ሱርማ አካባቢ ምናምን አይተሽ ከሆነ just decorative እኮ ነው እያደረጉት ያሉት፣ ውበት እየሰጡት ነው ለዛ ነገር። ነጭ ይቀቡትና ላዩ ላይ የሆነ ነገር መስራት ምናምን ምን እየሰሩ ነው የሚለው፣ ከየት ነው ያመጡት ያንን ነገር፣ ማለት ምንድን ነው ትርጉሙ ምናምን ከእነዚህ ነገሮች ነው የሚወስዱት። ምን ማለት ነው ያ ነገር? ብርሃን ፍለጋ ማለት ነው፣ እውቀት ፍለጋ ማለት ነው። የሆነ ለአንቺ satisfy የሚያደርግ ነገር፣ የሚገልጽሽን ነገር መፈለግ ማለት ነው። ከዛ ውስጥ አሁን እነዛ ሱርማዎች ምናምን ይሄ ከንፈራቸው ላይ ያለው ነገር፣ pattern ኣቸው፣ እላያቸው ላይ የሚያደርጉት ነገር ምናምን ይገልጻቸዋል አይደል? የሚገልጻቸውን ነገር አመጡ ማለት ነው። ሁልጊዜ ሰዎችም ልክ እንደዚህ ነን። ለምሳሌ አሁን እኔ በጣም ገብረ ክርስቶስን በጣም እወደዋለሁ ከድሮ ጀምሮ። እንደውም ሕፃን እያለሁ ማለት 98ኛ ክፍል ምናምን እንደዚህ ነው ስዕል ዝማሬ የነበረው አቢሲኒያ ማለት ነው። እና ጎቴ የነበሩ ሰዎች ብዙ ጊዜ እናደዱብኝ ነበር። ማለት በሳምንት 2 ቀን ወይ 3 ቀን እመጣለሁ እዛ ቤት እና እሄዳለሁ። የሆነ 2 ሰዓት ምናምን ያህል ቁጭ እላለሁ አንድ ስዕል ላይ። ከዛ ፕላን አደርጋለሁ፣ የሚቀጥለው ሳምንት ያኛውን ስዕል ነው የማየው ምናምን ብዬ እሄዳለሁ። በሰዓቱ ስለ ስዕል ያለኝ ትርጉም ይሄ ለእንትን የተጠቀመው፣ ያ ለእንትን የተጠቀመው የሚል እንትን የለኝም፣ ግን ውስጤ ያ ነገር አለ። ምን ማለት ነው? ያንን ብርሃን ነው የምትከተይው ማለት ነው። የሆነ የምትወጂው ነገር አለ፣ then እሱን ደግሞ ትከተይዋለሽ። Finally አንቺን ብርሃን እየሆንሽ ነው የምትሄጂው። ብዙ ጊዜ እኔ ስራዎቼ ላይ ተስፋ አላቸው ይመስለኛል። ብዙ ጊዜ customer ም ይለኛል ተስፋ ሁልጊዜ ደስ ይላል። ተስፋ ማድረግ አለብን። የሰው ልጅ ተስፋ ከሌለው ምንም እየኖረ አይደለም ብዬ አስባለሁ። ተስፋ መኖር አለበት። ሁልጊዜ የሆነ የሚሽከረከሩበት አንድ የሆነ point ይኖራቸዋል። የሆነ domain center ምናምን ሁሉም ጋር ሊኖር ይችላል። ግን እኔ ጋር የተለየ ምናልባት የሚሆነው የሆነ አንዱ character ላይ የተለየውን ተስፋ ልታገኙ ትችላለሽ። ገብቶሻል ሀሳቤ? የሆነ point ላይ የሆነ ብርሃን ይኖራቸዋል እና ሁሉም በዛ ብርሃን ውስጥ ነው የሚኖሩት እና የምጠቀማቸው ልክ እንደዚህ አይነት ነገሮች ናቸው። እንዲህ የጨለም ያሉ ነገሮችን ብዙም እንትን አልልም፣ አልደፍርም ይመስለኛል። ሀዘኑም ቢኖር ግን እዛ ውስጥ የሆነ ተስፋውን ነው የምፈልገው።
በስራዎቹ ዙሪያ ላይ ደስ የሚሉ ሀሳቦች፣ ጥሩ ስሜት የሚፈጥሩ ስዕሎች ከይዘት ጋር ነው እንግዲህ እያየን ቆይታ እያደረግን ያለ ነው። ተመልካቾቻችንም ይህንን ነገር እያገኙ እንደሆነ ነው ተስፋ የማደርገው።
ግን ቅድም ስለ ስራዎች ስናወራ አክሱም ዩኒቨርሲቲ የመማር እድል ገጥሞህ እንደሄድክም አውርተኸኝ ነበር ነው። የአክሱም ቆይታ እንዴት ታስታውሰዋለህ? እዛ በመሄድህ ደግሞ ምን አገኘው ብለህ ታስባለህ የሚለውን ነገር ደግሞ ብታጋራ።
ከዚህኛው field ጋር በጣም የተቀላቀለ የማይገናኝ ነው። ግን የኢትዮጵያ ቤተሰብ ሁልጊዜ ኢንጂነር ወይ ዶክተር እንድትሆኝለት ይፈልጋል። ስዕል ምንም አይፈልግም። ስለዚህ ያንን የተማርኩት ያው ለቤተሰብ ነው። ቤተሰብ የሚፈልግ ኢንጂነር ልጅ አለኝ እንዲል ይፈልጋል፣ ወይ ዶክተር ልጅ አለኝ እንዲል ይፈልጋል። አክሱም ሄድኩኝ። እድለኛ ትሆኛለሽ አንዳንዴ የታሪክ አካል ውስጥ ስትገቢ አይደል? እና አክሱም ውስጥ በጣም ብዙ የሚገራርሙ ነገሮች ነው ያሉት። አንዳንድ ገዳሞች ውሃ ከየት መጣ ማትይው ቦታ ላይ ውሃ እንደ fountain የሚወርድበት ቤተክርስቲያን አለ። በጣም የሚገርም ከተማ ነች። ብኖርባቸው ከምፈልጋቸው ቦታዎች ምናልባት ልትሆን ትችላለች። በጣም ብዙ tradition ኑ በጣም የድሮ ነው የነበረ ማለት ነው። ሁሉ ነገሩ ሕግ አለው። የሚሆነው ነገር ደስ ይላል ማለት ያ ነገር ኢትዮጵያ ውስጥ በመሆኑ ደስ ይለኛል። እንዲሁ ስንወስደው ማለት ነው። ማለት ይሄን ያህል ጠንካራ ነገር፣ ይሄን ያህል ስርዓት ያለው ነገር እንዲህ ስታይ ያንቺ ስለሆነ የሚሰጥሽ ደስታ አለ። ሌላው አክሱም ውስጥ በጣም የሚገርምሽ ነገር every step ታሪክ አላት። እያንዳንዱ ነገር ታሪክ አለው። በጣም አይገርምም? አሁን ይሄን ነገር ስታስቢው በጣም ይሄ ሁሉ ነገር እኛ ሀገር ነው ያለው። ለምሳሌ በዓለም የመጀመሪያው ባንክ ኢትዮጵያ ውስጥ ነው ያለው። ካሌብ ቤተ መንግስት ውስጥ ነው ያለው። የመጀመሪያው። ዓለም ባንክ አያውቅም። ገንዘብ ማስቀመጥ ይሄ ምናምን case አልነበረውም። ካሌብ ጋር እየመጡ ነበር የሚያስቀምጡት። ለምሳሌ አሁን አንድ ንግድ ባንክ በኢትዮጵያ ቢኖር ሁሉም ሀብታሞች ገንዘባቸውን ለማስቀመጥ አንድ ያለው ባንክ ድረስ ይሄዳሉ። ያ ማለት እኮ ነው። ሮማውያን ምናምን የምትያቸው ሰዎች ጠቅላላ ይመጡ ነበር እዚህ ባንክ ውስጥ እሱ ቤተ መንግስት ውስጥ ለማስቀመጥ። እና አሁን ይህን ነገር ስታስቢው የእሱ ሀያልነት ታዲያ ምን ያህል ልኩ ምን ያህል ነው? በጣም እንትን ይላል፣ በጣም ይሰፋል። እነዚህ ሁሉ ነገሮች እኛ እጅ ላይ ነው ያሉት።
ስቱዲዮ ውስጥ የተለያዩ አይነት ስዕሎች፣ የተለያዩ ቁሳቁሶች፣ የተለያዩ አቀማመጦች ስንመለከት ነበረ። ለአንተ ስሜት የሚሰጡ ለስራዎችህ የሚያግዙ ነገሮች ይሆናሉ ብዬ አስባለሁ። እና ስዕሎችን ስትሰራ ምን አይነት mood ወይ ደግሞ ምን አይነት ሁኔታን ትመርጣለህ?
እዚህ ቤት ውስጥ ስቱዲዮ ውስጥ የማይጠፉ ነገሮች አንደኛ እጣን አይጠፋም ሁልጊዜ። ጠዋት የመጀመሪያ ስራዬ ቡና ማፍላት ነው ስነሳ፣ ከዛ ከሰል ማቀጣጠል፣ ከዛ እጣን ማጨስ፣ ሻማ ይኖራል፣ ሙዚቃ ይኖራል። እነዚህ ነገሮች አይጠፉም ሁልጊዜ ስቱዲዮ ውስጥ ሁልጊዜ አሉ። እንደ ቤተ መቅደሴ ነው የማስበው ይህን ቤት። ብዙ ጊዜ ከስዕላዊ ውጭ የሆኑ ሰዎችን እዚህ ባላገኛቸው even ደስ ይለኛል። አንዳንዴ ሁሉም ስዕሎች አወጣና canvas መስራት ሊሆን ይችላል ስሜቴ። ሙሉ canvas canvas ብቻ ነው በቃ። ይህ ቤት ማሽን ሲጮህበት ነው የሚውለው ማለት ነው። እንጨት ስቆርጥ ምናምን። አንዳንዴ ደግሞ መጽሐፍ ሳነብ ብቻ ልውል እችላለሁ፣ ወይ ሬዲዮ ብቻ ስሰማ። Dependent አይደለሁም የሆነ ነገር ላይ። ስዕል መስራት አለብኝ ብዬ አልሰራም፣ መሸጥ አለብኝ ብዬም አልሰራም።
እነዚህኞቹ ደግሞ ሌላ ቴክኒኮች ናቸው። ማለት ሁልጊዜ ስዕል ስሰራ እንትን አልጠቀምም። ምንድን ነው ቀለም ብቻ ይኑር እንትን ብቻ ይኑር ምናምን ሳይሆን እንደ ስሜቱ የምትሰሪው ነገር ማለት ነው። ይሄ almost ወደ sculpture የተጠጋ እንትን አለው፣ ግን በሽቦ እና በወረቀት ብቻ ነው የተሰራው። ምንም እንትን የለው። ሀር ላይ የነበረው ኤግዚቢሽን ላይ ነበሩ የተወሰኑ የተወሰኑ አንድ ሶስት ወይ አራት ማለት ነው። ሀሳቡን ዝም ብለሽ የምትረጂው ይመስለኛል አይደል? ነጫጭ ሰዎች አሉ። አንድ ጥቁር ነገር ነው አንድ point የሚያየው then በቃ እሱን ነው የሚያዩት። እና ስራ አንሰራም ብዙ ጊዜ ለአዲስ ነገር ያለን ነገር የለም። ምንድን ነው የምትይው ነገር እጅሽን እንትን ትያለሽ ምናምን ምንም የስራ ስሜት የላቸውም። እነዚህ የመገረም የማየት ምናምን። ብዙ ጊዜ ለምሳሌ አንድ example ብነግርሽ እኛ ጋር ብዙ ጊዜ አዲስ ነገር ለመጀመር ከፈለግሽ የሚቃወምሽ ሰው ሚሊየን ነው። አይሆንም ይልሻል። Negative ነው የሚያወራው። Negative, negative, negative። Finally ምን ይሆናል? አንቺ ታሸንፊውና ያንን ነገር ትሆኛለሽ። ልክ አሁን ይሄ point አሉ የሆኑ ደግሞ ጥቁር የለጠፍኩባቸው ማለት body ያቸው የሆነ ማለት ነው። Body ያቸው ሲሆን ደግሞ ሆነ አካል ሆነ ማለት ነው። የዛን ጊዜ ምን ይሆናል? ማህበረሰቡ ጠቅላላ አይሆንም ሲልሽ የነበረው ሰው ጠቅላላ ደግሞ እሷን ህይወት ማለት ደግሞ ይጀምራል። ምሳሌ ትሆኛለሽ ደግሞ ተገልብጦ። ሌላ store አለ። Store ላሳያችሁ።